ከተለያዩ የዓለም መገናኛ ብዙሃን የተገኙ ወሬዎችን ከደቡብ ሱዳን ጀምሬ ነግራችኋለሁ። የደቡብ ሱዳኑ ፕሬዝዳንት ሳልቫኪር የተዋህደውን ሰራዊት የበላይ እዝ መዋቅርና የጦር ሹሞች ዝርዝር እወቁልኝ አሉ። በራሳቸው እዝ ሲዘወሩ የቆዩ የሀገሪቱ የፖለቲካ ተቀናቃኞች ታጣቂዎች በአንድ እዝ ስር መጠቃለላቸውን ሱዳንስ ፖስት ጽፏል። SPLM-IO የተሰኘው የጦርና የፖለቲካ ድርጅት መሪ ተቀዳሚ ምክትል ፕሬዝዳንት ሪያክ ማቻር ለሳልቫኪር የጦር ሹሞቻቸውን ዝርዝር ያቀረቡት በቅርቡ እንደነበር መረጃው አስታውሷል። የሰራዊት ማዋሃዱ ጉዳይ ከሁለተኛው አጠቃላይ የሰላም ስምምነት አንዱ ቁልፍ ነው ይባላል። ሁለቱ ተቀናቃኞች በዚህ ጉዳይ ሲወዛገቡ ቆይተዋል። አሁን ግን ችግሩ ተፈቷል ተብሏል። SSOA የተሰኘው የተቃዋሚዎች ጥምረት መኮንኖች በአዲሱ የተዋሃደ እዝ ውስጥ መካተታቸውም ተነግሯል። ደቡብ አፍሪካ። በደቡብ አፍሪካ የክዋዙሉ ናታል ግዛቱ ጎርፍና የመሬት መንሸራተት አደጋ እየከፋ ነው ተባለ። እስከ ትናንት ምሽትም የአደጋው ሟቾች ብዛት ከ300 በላይ መድረሱን የኬንያው ዘስታር ጽፏል። ጎርፍና የመሬት መናድ አደጋው የደረሰው ከዚህ ቀደም በአካባቢው ታይቶ በማይታወቅ ዶፍ ዝናብ ምክንያት መሆኑ ታውቋል። አደጋው ከገደላቸው ሰዎች በተጨማሪ ብዙ ቤቶችን እንዳልነበሩ አድርጓቸዋል ተብሏል። መንገዶች አንድም በጎርፍ ተጠራርገዋል፣ በሌላ ሁኔታም በጭቃ ማጥ ተሞልተዋል። የረድኤት ተግባሩም እየተስተጓጎለ እንደሆነ ተነግሯል። ጎርፉ ሊቀጥል እንደሚችል መገመቱ በመረጃው ተነግሯል። በሌላ መረጃ በዚያው በደቡብ አፍሪካ ክዋዙሉ ናታል ከአንድ የአዞ እርባታ ጣቢያ በጎርፍ የተወሰዱ አምስት አዞዎች በጥብቅ እየተፈለጉ ነው ተባለ። ቀደም ሲል ከእርባታ ጣቢያው 12 አዞዎች በጎርፍ ተወስደው እንደነበር ሶዌታን ላይቭ በድረገጹ አስታውሷል። በጎርፍ ከተወሰዱት አዞዎች መካከል ሰባቱ መገኘታቸው በመረጃው ተነግሯል። የጠፉት አዞዎች በጥብቅ እየተፈለጉ ነው ተብሏል። የአዞ እርባታ ጣቢያው የ6000 አዞዎች መገኛ እንደሆነ በመረጃው ተነግሯል። ሩዋንዳ። ሩዋንዳ በብሪታንያ የጥገኝነት ጥያቄ ያቀረቡ ስደተኞችን ተቀብላ ልታስተናግድ ነው። ብሪታንያ የተወሰኑ ጥገኝነት ፈላጊዎችን ወደ ሩዋንዳ እንደምታጓጉዝ ጀርሲ ኢቭኒንግ ፖስት ጽፏል። ወደ ሩዋንዳ የሚላኩት እንግሊዝ ቻናል በሚባለው የውሃ አካል በኩል ተጓጉዘው ወደ ብሪታንያ የገቡት ናቸው ተብሏል። ብሪታንያ ሩዋንዳ ጥገኝነት ፈላጊዎችን ተቀብላ የምታስተናግድበትን ስምምነት እንደምትፈራረም ተሰምቷል። የጥገኝነት ፈላጊዎቹ ጉዳይ በሩዋንዳ እንዳሉ ይታይላቸዋል ተብሏል። የሰብአዊ መብት ተሟጋቾች የብሪታንያን እርምጃ እየኮነኑት መሆኑ ተሰምቷል። ኮትዲቫር። የኮትዲቫሩ ጠቅላይ ሚኒስትር ፓትሪክ አቼ የስልጣን መልቀቂያ ደብዳቤ አስገቡ። ፓትሪክ አቺ የስልጣን መልቀቂያ ያስገቡት ከመላ ካቢኔያቸው ጋር እንደሆነ ኤፍኤክስ ኢምፓየር ጽፏል። ፕሬዚዳንት አላሳን ዋተራም የካቢኔውን የስልጣን መልቀቂያ መቀበላቸው ታውቋል። ይሁንና ጠቅላይ ሚኒስትሩ ከካቢኔያቸው ጋር መልቀቅ የፈለጉት በምን ምክንያት እንደሆነ በመረጃው አልተጠቀሰም። ፕሬዚዳንት አላሳን ዋተራ በመጪው ሳምንት አዲስ ጠቅላይ ሚኒስትር እንደሚሾሙ ተናግረዋል። የወደፊቱ ካቢኔ አባላት ብዛት ከተሰናባቹ ካቢኔ ያነሰ ይሆናል ተብሏል። ከሸገር ኤፍኤም 102.1 ዓለም አቀፍ መረጃዎቻችን ቀጥለዋል። ሩሲያ ደርሰናል። የሩሲያው ምክትል የውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ ለዩክሬን የጦር መሳሪያዎችን የሚያቀብሉ የውጭ ኃይሎች ማጓጓዣዎችን እንመታለን አሉ። የሩሲያ ማስጠንቀቂያ ለሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶና ለአሜሪካ የተላለፈ እንደሆነ ታስ የመረጃ ምንጭ ጽፏል። ምዕራባውያንና አጋሮቻቸው ለዩክሬን የጦር መሳሪያ እርዳታ ለማቅረብ ቃል ሲገቡላት መቆየታቸውን መረጃው አስታውሷል። ሪያብኮቭ ምዕራባውያን የዩክሬን የጦር ዘመቻችንን ስኬት ለማዘግየት የተቻላቸውን ሁሉ እንደሚያደርጉ በሚገባ እናውቃለን ብለዋል። ከእንግዲህ ለዩክሬን የጦር መሳሪያ ለማቀበል ከሞከሩ ማጓጓዣቸውን ያለ አንዳች ጥርጣሬ እናወድማለን ሲሉም አስጠንቅቀዋል። ምዕራባውያንና አጋሮቻቸው ይህን ቁርጠኛ አቋማችንን ልብ ይሉታል ብለን እናምናለንም ብለዋል። ዩክሬን። የሩሲያዋ መስክቫ የጦር መርከብ በቃጠሎ ከባድ ጉዳት እንደደረሰባት ተሰማ። የሩሲያ የመከላከያ ሚኒስቴር መስሪያ ቤትም በጥቁር ባህር የነበረችዋ መስክቫ የጦር መርከብ በቃጠሎ ከባድ ጉዳት እንደደረሰባት አለመሸሸጉን ዋርዞን ጽፏል። በመርከቧ ውስጥ የነበሩ ባህረኞች እንዲወጡ ተደርጓል ተብሏል። የመከላከያ ሚኒስቴር መስሪያ ቤቱ የቃጠሎ ምክንያት በዝርዝር ይጣራልን ማለቱ ተሰምቷል። ቀደም ሲል የጦር መርከቧ በዩክሬን ኔፕቲዩን ሚሳኤል ሳትመታ እንዳልቀረች የሚጠቁሙ ወሬዎች ተሰምተው እንደነበር መረጃው አስታውሷል። በቱርክ ስሪቱ TB2 ሰው አልባ በራሪ አካል ድሮን ተመታለች የሚል ወሬም እየተናፈሰ ነው። የሩሲያ የመከላከያ ሹሞች ግን መርከቧ በምን ምክንያት ቃጠሎ እንደገጠማት ያነሱት ነገር የለም። እጣ ፈንታዋ አለየለትም ተብሏል። በመጨረሻ ፊንላንድ። የፊንላንድ ፓርላማ ሀገሪቱ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል በምትሆንበት ጉዳይ ሊመክር ነው ተባለ። ፓርላማው በጉዳዩ ላይ በመጪዎቹ ሳምንታት እንደሚመክር ጠቅላይ ሚኒስትር ሳና ማሪን በጋዜጣዊ መግለጫ ወቅት መናገራቸውን አናዶሉ ጽፏል። የስዊድኗ ጠቅላይ ሚኒስትር ማግዳሊና አንደርሰንም በጋዜጣዊ መግለጫ ወቅት አብረዋቸው ነበሩ ተብሏል። ስዊድንም የኔቶ አባል የመሆን ዝንባሌ እያሳየች መሆኑን መረጃው አስታውሷል። እንደሚባለው የፊንላንዷ ጠቅላይ ሚኒስትር በመጪው ሰኔ ወር የኔቶ አባል ለመሆን የሀገራቸውን ማመልከቻ ለማቅረብ አቅደዋል። ቀደም ሲል ሩሲያ ሁለቱ የስካንዲኔቪያ ሀገሮች የኔቶ አባላት ከሆኑ ከክፉ ልንዳረስ እንችላለን ስትል በተደጋጋሚ ማስጠንቀቋን መረጃው አስታውሷል። የምንወዳችሁ የሸገር ቤተሰቦች፣ የሰዓቱ ዓለም አቀፍ ወሬዎቻችን የሰማችኋቸው ናቸው።